የከተራ በዓል ዛሬ በመላ ሀገሪቱ በክርስትና እምነት ተከታዮች ዘንድ በድምቀት ይከበራል። ዛሬ ከ8 ሰዓት ጀምሮ ታቦታት በምዕመናን ታጅበው ወደ ታቦት ማደሪያ ስፍራዎች ይወርዳሉ። የከተራና የጥምቀት በዓል በተለይ በአዲስ አበባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓነ ሊቃነ ጳጳሳት፣ ምዕመናን፣ የመንግስት የስራ ኃላፊዎች፣ የውጭ ሀገራት አምባሳደሮችና በርካታ ቱሪስቶች በተገኙበት በሀገር አቀፍ ደረጃ በጃን ሜዳ ይከበራል። በዓሉ ኢየሱስ ክርስቶስ በመጥመቁ ዮሐንስ እጅ ለመጠመቅ ወደ ባህረ ዮርዳኖስ የወረደበት ዕለት ለማሰብ የሚከበር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ቀኖና መሰረት ቤተ ክርስቲያናቱ ከምታከብራቸው 9 አብይ በዓላት መካከል አንዱ ጥምቀት ነው። የእምነቱ ተከታዮች በዓሉን የሚያከብሩትም ኢየሱስ ክርስቶስ በተወለደ በ30 ዓመቱ የማዳን ስራውን በጥምቀት የጀመረበትን ጊዜ ለማስታወስ እንደሆነም ቤተ ክርስቲያኒቱ ትገልጻለች። የጥምቀት በዓል በሚከበርበት ጊዜ በዋዜማው ታቦታቱ ከየቤተ ክርስቲያናቱ ወጥተው በወንዝ ዳር ወይንም በሰው ሰራሽ የውሃ ግድብ ዳር በዳስ ድንኳን እንደሚያድሩም አቡነ ጎርጎሪዮስ በጻፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መጽሐፍ ላይ ሰፍሮ ይገኛል። ሌሊትም ቅዳሴ የሚፈጸም ሲሆን ሲነጋ በባህረ ጥምቀቱ ጸሎተ አኩቴት ተደርሶ አራቱም ወንጌላት ከተነበቡ በኋላ ውሃው ተባርኮ ለተሰበሰበው ሕዝብ ተረጭቶ ጥምቀቱ ይፈጸማል።